በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም ሰላም፣ በመላው ዓለም ለምትገኙ የጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ የብዙዎች ጥያቄ የሆነውን ትምህርት ይዘን መጥተናል። የትምህርቱም ርዕስ በስልክ ንስሐ መግባት ይቻላል ወይንስ አይቻልም ይላል። ከዚህ ቪዲዮ በኋላ ለዚህ ጥያቄያችሁ መልስ የምታገኙ ይሆናል። እስከ መጨረሻውም ድረስ አብራችሁኝ ቆዩ። ንስሐ አባት በርቀት መያዝ ይቻላል ወይንስ አይቻልም? ንስሐስ በስልክ ይሆናል ወይንስ አይሆንም? ማንኛውም የኦርቶዶክስ ተዋሕዶ ሃይማኖት ተከታይ አማኝ የሆነ ክርስቲያን ለአካለ መጠን ከደረሰበት ጊዜ ጀምሮ የንስሐ አባት መያዝ ክርስቲያናዊ ግዴታው እንደሆነ በቤተ ክርስቲያን የቀኖና መጽሐፍ ተደንግጓል። ይሁን እንጂ ኢትዮጵያውያን የኦርቶዶክስ ተዋሕዶ ሃይማኖት ምዕመናን ኑሯቸውን ለማሸነፍና የተሻለ ኑሮ ለመፈለግ ሲሉ ቤተ ክርስቲያንና ካህናት አባቶች ወደማይገኙበት ክፍለ ዓለም በልዩ ልዩ ምክንያት ተበትነው እንደሚኖሩ ይታወቃል። ሌላው ቀርቶ በኢትዮጵያ ሀገራችን ሳይቀር በረሃማና ጠረፋማ በሆነ አካባቢ እንዲሁም አሕዛብ በሚበዛበት ቦታ የሚኖሩ ክርስቲያኖች በመከራና በፈተና ጊዜ የሚያጽናናቸውና የሚመክራቸው አባት ሊያገኙ አይችሉም። የሚጸልዩበትና ፈጣሪያቸውን የሚማጸኑበት ቤተ ክርስቲያንንም ከቶ የማያገኙ እጅግ ብዙ ሰዎች አሉ። ስለዚህ በቅዱስ መጽሐፍ የእግዚአብሔርን ቃል እንደሚነግረን ሰውን በነፍስ የማዳን ሥራ ከምንም በላይ ቅድሚያ የሚሰጠው ተግባር ነው። ቤተ ክርስቲያንና አባቶች ካህናት በቅርብ የማይገኙበት ክፍለ ዓለም አካባቢ የሚኖሩ ማለትም በአውሮፓ፣ በአሜሪካ፣ በአፍሪካ፣ በአረብ ሀገሮችና በሌላውም ክፍለ ዓለም ሁሉ እየኖሩ የንስሐ አባት ለመያዝ ቢፈልጉ ከምንም በላይ የእግዚአብሔርን የእኛን የውስጥ ችግር ያውቀዋልና አንድ ኦርቶዶክሳዊ ክርስቲያን ያለ ንስሐ አባት አንድም ቀንም መኖር ስለሌለበት የንስሐ አባት እንዲኖረው በሃይማኖቱና በመንፈሳዊ ሕይወቱ የመረጠውን ካህን ርቀት ሳይገድበው መያዝ ይችላል። ካለው ችግር አንጻርም በስልክና በሌላ መልእክት በመገናኘት መንፈሳዊ ትምህርትና የንስሐ አባት የሚሰጠውን የንስሐ ቀኖና መቀበል ይችላል። ማንኛውንም በጎ ሥራ ሁሉ አባቱ የሚመክሩትንና የሚያዙትን ሁሉ በመፈጸም የእግዚአብሔርን መንግሥት ለመውረስ ስለሚችል የግድ በአካል ካላገኟቸው አብሬ በአንድ አጥቢያ ካልኖርኩኝ የንስሐ አባት መያዝ አልችልም በሚል ምክንያት ያለ ጠባቂ ዝም ብሎ መኖር የለበትም። ይህን በሚመለከትም ከዚህ በፊት ስለ ንስሐ አባት አያያዝ ጥያቄ ቀርቦ በአባቶች ሊቃነ ጳጳሳትና በቤተ ክርስቲያን መምህራን ንስሐ አባት በርቀት መያዝ እንደሚቻል በተደጋጋሚ ምላሽ የተሰጠበት ሐሳብ ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት እንዲያስሩና እንዲፈቱ የሰጣቸውን ሥልጣነ ክህነት ጊዜና የቦታ ርቀት የማይወስነው ስለሆነ በአካባቢው አባት የሚሆን ካህን ከጠፋ ያለ ጠባቂ ብንኖር ጠላታችን ዲያብሎስ በተለያዩ ኃጢአቶች እንዲሁም ደግሞ ነፍሳችን እንዳትነጠቅ የንስሐ አባት በርቀት መያዝ ይቻላል። በመሆኑም በዚህ ጉዳይ ላይ ምዕመናን መጨነቅ እንደማያስፈልጋችሁ መንፈሳዊ ምክራችንን እንለግሳለን። ለሁሉም ነገር የእግዚአብሔር አጋዥነትና ጠባቂነት ከሁላችን ጋር ጸንቶ ይኑር። እንግዲህ ውድ ቤተሰቦቼ ዛሬ ንስሐ በስልክ መግባት ይቻላል ወይንስ አይቻልም የሚለውን የብዙ ሰዎች ጥያቄ እንዲሁም የእናንተም ጥያቄ ከሆነ መልስ እንዳገኛችሁበት ትልቅ ተስፋ አለኝ። ስለሆነም ከምላሹ እንደተረዳነው በስልክ ንስሐ መግባት እንችላለን ማለት ነው። ይህ የሚሆነው ግን ቅድም ከላይ በትምህርታችን ላይ እንደገለጽነው በተለያዩ በረሃማና ጠረፋማ እንዲሁም ደግሞ አሕዛብ በሚበዛባቸው ቦታዎች ላይ ክርስቲያን ወንድሞቻችንና እህቶቻችን አባቶችን በስልክ እያገኙ ንስሐ መግባት ይችላሉ። ቀኖናቸውንም ተቀብለው ቀኖናቸውንም ከጨረሱ በኋላ ይፍታ ይባላሉ ማለት ነው።
አንድም ሰው በኃጢአት እንዲሞት እግዚአብሔር አይወድምና እግዚአብሔር የልጆቹን መመለስ ብቻ የሚሻ ደግ አባት ስለሆነ እግዚአብሔር በተለያየ መንገድ ወደ እርሱ ልቦናችንን ሰብረን ከተመለስን እግዚአብሔርን የልብና ኩላሊትን የሚመረምር አምላክ ነው እንጂ ከላይ ብቻ አይቶ የሚገምተን ሳይሆን ልብና ኩላሊታችንን የሚመረምር፣ የምናስበውን የሚያውቅ፣ የልባችንን ጸጸት የሚረዳ ደግ አባት ስለሆነ የእኛን መመለስ ብቻ ስለሚፈልግ በተለያዩ መንገዶች እኛን ሊመልሰን ይፈልጋል ማለት ነው። ስለዚህም በሌላ አረብ ሀገራት የምትገኙ እህቶቼ፣ በሌላ አውሮፓ ሀገራት የምትገኙ እህቶቼ ንስሐ አባታችሁን በስልክ እያወራችሁ ቀኖናችሁን መቀበል፣ ትምህርቶችን፣ መንፈሳዊ ትምህርቶችን መማማር፣ ችግር ሲኖር ከንስሐ አባቶቻችሁ ጋር በስልክ እየተወያያችሁ ችግሮቻችሁን መፍታት እንዲሁም ደግሞ የተለያዩ ተግሳጾችን መቀበል ትችላላችሁ ማለት ነው። ስለዚህ ከዚህ ትምህርት ብዙ ነገር እንዳተረፋችሁበት ባለሙሉ ተስፋ ነኝ። በዚህ ትምህርት 30፣ 60፣ 100 ያማረ ፍሬ እንድናፈራ የቅዱሳን አምላክ እግዚአብሔር ይፍቀድልን። አንድ አጠር ያለች መልእክት ላስተላልፍና ትምህርታችንን እናገባድዳለን ማለት ነው። በአጠገብህ ላለው ወንድም መልካም ሰው ሁን፣ በፍጹም መልሶ ሊከፍል የማይችል ውለታ ዋልለት። ፍቅርን የሚተካው ምን አለ? ለደከመው በኑሮ ተስፋ ለቆረጠው ብርታት ሁንለት። በመንገድ ዳር ላሉ ፍቅርና ርኅራኄን አሳይ። ከአንተ ለማይጠበቁ ሰዎች በጎ ነገርን አድርግላቸው። መልካምነት ክፍያው ገንዘብ አይደለም። መልካምነት ወጪው ገንዘብ አይደለም፣ ልብ ነው። ልብህን አካፍላቸው፣ ቅረባቸው፣ ውደዳቸው። ሐዘናቸውን ተካፈል፣ በደስታቸው ደስ ይበል። ሲያለቅሱ አልቅስ፣ ሲስቁ ሳቅላቸው። በአንተ ምክንያት ደስ የሚላቸው ይብዙ። ሕይወት ትርጉም የሚኖራት ያኔ ነው፣ እኛ በመኖራችን ሌሎች ሰዎች ሲደሰቱ ማለት ነው። ስለሆነም ሁላችንም በምንሄድበት በምናቀናበት ቦታ ሁሉ ላዘኑ ሰዎች እያጽናናን፣ የተቸገሩትን ሰዎች ደግሞ በምንችለው አቅም እየረዳንና እያገዝን፣ ለተቸገሩት ካለችን ላይ ቆርሰን እያካፈልን ክርስቲያናዊነታችንን በተግባራችን ማስመስከር መቻል አለብን። መጽሐፍ ቅዱስ ምን ይላል? በሰማይ ያለውን አባታችሁን ያመሰግኑት ዘንድ ብርሃናችሁ በሰው ፊት ይብራ እንደተባለ ብርሃናችን በሰው ፊት በርቶ መልካም ስራችን በሰዎች ፊት ታይቶ ይህ የማን ልጅ ነው ሲባል ይህ የእግዚአብሔር ልጅ ነው፣ ይህ የድንግል ማርያም የእናቱ ልጅ ስለሆነ መልካምነትን ያደርጋል ትብለን አባትና እናታችንን በመልካም ነገር የምናስጠራ ቅን ልጆች መሆን አለብን። ያኔ ነው እግዚአብሔር አምላክ በእኛ የሚደሰተው ማለት ነው። በተግባር ስንገልጸው ያስተማረንና የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነ ይሁን። በያላችሁበት በሰላም በቸር በጤና ቆዩልኝ።